በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። ባለፈው ሳምንት የጀመርነው የማይገባ ቅንዓት የሚለውን ርዕስ ነው። ዛሬም የምንቀጥለው መዝሙር 32 ከቁጥር 5 ጀምሮ እስከ ቁጥር 12 ድረስ ያለውን እናነበዋለን። መዝሙር 32 ይቅርታ፣ እሺ፣ መዝሙር 36፣ እሺ፣ ይቅርታ፣ መዝሙር 36 ከቁጥር 1 ጀምሮ እናንብበው። በክፉዎች ላይ አትቅና፣ አመፅንም በሚያደርጉ ላይ አትቅና። እንደ ሳር ፈጥነው ይደርቃሉና እንደ ለመለመ ቅጠልም ይረግፋሉና። በእግዚአብሔር ታመን መልካምንም አድርግ፣ በምድርም ተቀመጥ ታምነህም ተሰማራ። በእግዚአብሔር ደስ ይበልህ፣ የልብህንም መሻት ይሰጥሃል። መንገድህን ለእግዚአብሔር አደራ ስጥ፣ በእርሱም ታመን፣ እርሱም ያደርግልሃል። ጽድቅህን እንደ ብርሃን ፍርድህንም እንደ ቀትር ያመጣል። ለእግዚአብሔር ተገዛ ተስፋም አድርገው። መንገድ በቀናችለትና ጥመትን በሚያደርግ ሰው አትቅና። ከቁጣ ራቅ፣ መዓትንም ተው፣ እንዳትበድል አትቅና። ክፉ አድራጊዎች ይጠፋሉና እግዚአብሔርን ተስፋ የሚያደርጉ ግን እነርሱ ምድርን ይወርሳሉ። ገና ጥቂት ኃጢአተኛም አይኖርም፣ ትፈልገዋለህ፣ ቦታውንም አታገኝም። ቅዱስ የዘመናት አምላክ እግዚአብሔር በአንድ ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ አንተን እናመሰግንሃለን። ስለረዳህንና ስላገዝከን ጊዜውና ሰዓቱን ስላደላደልክልን በፊትህ እንድንሆን የአንተ ብርሃን እንዲሳልብን ምሪትህን እንድንጨብጥ ከአንተ እንድንሰማ ደግሞ ስለፈቀድክልን ጌታ ሆይ ተመስገን። ሕይወታችንን ያለ ማቋረጥ ስለምታርማት ስለምትኮተኩታት፣ ገበሬ ዘርቶ ለመኸር እንደማይመለስ በየጊዜው ግን የዘራውን እንደሚከታተል የዘራውን እንደሚንከባከብ በየጊዜው ስለምትንከባከበን፣ ደግሞ ገበሬ በዘራው ላይ ከሚመጣ መቅሰፍት ከአንበጣ፣ ከነቀዝ፣ ከአረም፣ ከዋግ፣ ከተምች ሁሉ ጌታ እግዚአብሔር ሆይ እህሉንና ሰብሉን ደግሞ በፍቅርና በሐሳብ እንደሚንከባከብ አንተም ደግሞ ከሚመጣ ፈተና ሁሉ ደግሞ ስለምትጠብቀን ስለምትንከባከበን እናመሰግንሃለን። የዘላለም ቅዱስ እግዚአብሔር ሆይ በእኛ ውስጥ ያለ አረም የሆነ ነገር አንተ የማትከብርበት ከዘሩ ጋር አብሮ የበቀለ የተመሳሰለ የዘሩን ምግብ እየተመገበ የሚፋፋ ክፉነት ሁሉ፣ ቀናተኝነት ሁሉ፣ ምቀኝነት ሁሉ፣ ጥላቻ፣ ቂምና በቀል ሁሉ በስምህ የተነቀለ ይሁን። እንደ ቸርነትህ ጌታ ሆይ ሰርተህ እንድትፈጽመን አንተ የመረጥከው አይነት ሰው እንድታደርገን መንገዳችንን ከአንተ ጋር እንድታቀናልን በዚህ በክፉ ዘመን ደግሞ የበረሃ ጥላ የምድረ በዳ ጓደኛ እንድትሆንን እንማልድሃለን። ስለረዳህን ተመስገን። በአንዱ ልጅ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘውትርም ለዘላለሙ አሜን። እሺ፣ እግዚአብሔር ይመስገን። ባለፈው ሳምንት የጀመርነው የዳዊት መዝሙር መዝሙር 36 ነው። የሰጠነው ርዕስ የማይገባ ቅንዓት የሚል ነው። የማይገባ ቅንዓት የሚል ርዕስ ሰጥተነዋል። ቅንዓት ሕሊናን የመበከል አቅም ያለው ነው። ቅንዓት መርዝ በመሆኑ በሁለንተናችን እየተሰራጨ ይመጣል። የቅንዓት መርዝነቱ ግን ባለቤቱን ብቻ ሳይሆን የተቀናበትንም ለመግደል ይፈልጋል፣ ለማጥፋት ይፈልጋል። እንዳልተገራ ፍላጎት ያልተገራ ቅናትም መድረሻው ገደል ነው። እንዳልተገራ ፍላጎት ያልተገራ ቅናት መድረሻው ገደል ነው። የኛ በረከት ያለው በሰው እጅ አይደለም፣ የኛ በረከት ያለው በእግዚአብሔር እጅ ነው። መስጠትና መንሳት የእግዚአብሔር ስልጣን መሆኑን ካመንን በማንም አንቀናም። እኛ ጋር ያለው የተሻለ ነው። እኛ ጋር ያለው ማንም ጋር የሌለ ነው። እኛ ጋር ያለው እግዚአብሔር ፈቅዶ የሰጠን ነው። እኛ ጋር ያለው አቅማችን ተለክቶ የተቸረን ነው። ዳዊትን ታስታውሱ እንደሆነ ጎልያድን ለመግጠም እወጣለሁ ባለ ጊዜ የልቡን ቁመት አይተው የስጋ ቁመቱም ትልቅ መሰላቸው። ስለዚህ ሳኦል ልብሱን ሰጠው፣ የውጊያ ልብሱን ሰጠው፣ ጥሩሩን ሰጠው፣ ጋሻውን ሰጠው፣ ገንባሌውን ሰጠው። ዳዊት አደረገው፣ ሰፋው፣ ተንዘላዘለ፣ ሰይፉ ከቁመቱ በለጠ፣ መራመድ ከለከለው። ዳዊት ግን ይህን ነገር አልፈተንኩትምና ልተወው አለ። አዎ፣ የሌሎች ትጥቃቸው፣ የሌሎች ሰይፋቸው፣ የሌሎች ጥሩራቸው፣ የሌሎች የራስ ቁራቸው፣ የሌሎች ጋሻቸው ይሰፋናል፣ ጦራቸውም ይንዘላዘልብናል። ስለዚህ የኛ ልክ እግዚአብሔር የሰጠን ልክ ነው። ቅናት የሌሎች የኛ እንደማይሆን ብናረጋግጥም ባልበላውም ጭሬ ልበት ነው የሚያሰኝ ነው። ወገኖቼ እችን ምድር እየበጠበጣት ያለው ምንድን ነው ስንል ሰው በእጁ ባለው ከማመስገን በሰው እጅ ባለው ስለሚመረር ነው። ሰው በእጁ ካለው ከማመስገን በሰው እጅ ባለው ስለሚመረር ነው። ቅናት ማህበራዊ ቀውስን ያመጣል። የትዳር ትልቅ ፈተናው ምንድን ነው? ቅናት ነው። ቅናት የሴት ጠባይ፣ ቅናት የወንድ ጠባይ አይደለም። ቅናት የሰው ልጅ ክፉ ጠባይ ነው። ክፉ ጠባይ ነው። ባለፈው ሳምንት እንደገለጥነው ቅንዓት ሊታከም የሚገባው የስነ ልቡና በሽታ ነው። ቅንዓት ይልቁንም በወዳጆቻችን ላይ ቅንዓት ካለን ፍቅራችን ሙሉ አይደለም፣ ሙሉ አይደለም። ለድሆች ያለን ፍቅር የበታችነታቸውን ያረጋገጥንበት ፍቅር ነው። ስለዚህ የሚያንሰውን ሁሉም ሰው ይወዳል። በሌሎች የምንቀና ከሆነ፣ በቅርብ ወዳጆቻችን የምንቀና ከሆነ ራሳችን እንዳነስን አምነናል ማለት ነው። በየትኛውም ልዩ ክትትል ትዳራችንን መጠበቅ አንችልም። በትዳር ውስጥ ቅንዓት አፍራሽ እንጂ ቅንዓት ጠባቂ ሊሆን አይችልም። የባል ድርሻው የእግዚአብሔር ቃል ለባል እንደሰጠው መስፈርት መገኘት ነው። የሚስትም ድርሻዋ የእግዚአብሔር ቃል ለሚስት የሰጣትን መስፈርት ሆኖ መገኘት ነው። በእግዚአብሔር ቃል እንድንተቻች ሚስት ለባሏ ቃሉ እኮ እንዲህ ነው የሚለው፣ እንደ ቃሉ ያለ ባል አልሆንክም እንድትል አይደለም ቃሉ የተሰጠው። ቃሉን እንድንዋጋበት ሳይሆን ራሳችንን እንድናሳድግበት ነው እግዚአብሔር የሰጠን። ስለዚህ ጥቅሶቹ ሳይቀር የመዋጊያ ዕቃዎቻችን እየሆኑ ነው ያሉት። ዓለማውያን ያለ ጥቅስ ይበድላሉ፣ እኛ ደግሞ በጥቅስ እንበድላለን፣ በጥቅስ እንዋጋለን። ስለዚህ ቀናተኝነትን ከትዳር ውስጥ በጣም ማራቅ ይገባል፣ በጣም ማራቅ ይገባል። ለምንድን ነው ስንል ቅንዓት መልካሙን የማክፋት ባህሪ አለው። መልካሙን የማክፋት ባህሪ አለው።
ሰው በቅንዓት ውስጥ ሲሆን የሚያስበውን ውሸት እውነት ያደርገዋል፣ የሆነውን እውነት ደግሞ ውሸት ያደርገዋል። ስሜትና ሁኔታ ሊነጻጸሩ አይችሉም። ቅንዓት ግን ስሜቴ ይበልጣል ከሁኔታው ይላል። ስለዚህ ቅንዓት ያለው ባለትዳር የሚታየው ያ ቅንዓቱ ብቻ ነው። ወገኖች እኛ ተጠባብቀንም ተጠናንተንም የምንዘለቅ ፍጡራን አይደለንም። እግዚአብሔር እንደሚያየን ሆነን መኖር ነው። እግዚአብሔር እንደሚያየን ሆነን ኖረን አጠገባችን ያለው ምንም ቢያደርገን እግዚአብሔር ይክሰናል። በሰው የተበደለ በእግዚአብሔር ባይካስ ኖሮ ስንቱ ባለቀ ነበር፣ ስንቱ ባለቀ ነበር። ስለዚህ ቅንዓት ማህበራዊ ኑሮን የማቃወስ ባህሪ አለው። ዛሬ በጎረቤት መካከል ከንቱ ጥላቻን የሚዘራው ምንድነው? ቅንዓት ነው። እለት እለት እየበዛ ያለው ምንድነው? ርዕስ የሌለው ጠብ ነው። ርዕስ የሌለው ጠብ ለሽምግልና የማይመቸው፣ ቅንዓት የሚወልደው ጠብ ለሽምግልና የማይመችም። ምክንያቱም ሚዛን የሚደፋ ነገር የለውም። መንደሩን ብቻ አይደለም ወገኖቼ፣ ቤተ ክርስቲያንን ጭምር ቅንዓት ዛሬ እያወከን ያለው። እግዚአብሔርን ይዘን ለምን ዋስትና እንዳጣን በጣም የሚያሳዝን ነገር ነው። ምክንያቱም ቅንዓት ዋስትና ማጣት ነው። ዋስትና ማጣት ነው። እርግጠኝነት ሲጎርለን ቀናተኞች ነው የምንሆነው። የመኖር ፍርሃት ሲገጥመን ቀናተኞች ነው የምንሆነው። ስለዚህ የቅንዓት መድኃኒት ቢታዘዝ የማያስፈልገው ሰው ምናልባት ላይኖር ይችላል። ግን ወገኖቼ ከዚህ ነገር በጸሎትና በንስሐ ነው የምንላቀቀው። ጌታ ሆይ በጎረቤቴ መልካም እድል መደሰት በሚገባኝ መጠን ደስ አላለኝም፣ ይቅርታ አድርግልኝ። በጎረቤቴ እጅ ላይ ያየሁት ያንተን ስጦታ ነው። ተመስገን እንኳን ሰጠኸው። 40 ችግረኞች ነበርን፣ አንዱ በመቀነሱ 39 ደርሰናል። ስለዚህ ወረፋዬ እየቀረበ ነው፣ አመሰግናለሁ ማለት አለብን። ነገር ግን አጠገቤ ያለው ከሚቀድመኝ ዘላለም ቆመን ብንኖር የሚል ውሳኔ ላይ ነው ያለ ነው። ስለዚህ እግዚአብሔር ከቅንዓት እንዲፈውሰን ንስሐ፣ ከቅንዓት እንዲፈውሰን ደግሞ ጸሎት ያስፈልጋል። ጸሎት ያስፈልጋል። ይህን ነገር እኔ ከልቤ ስለማምንበት ነው። በሰዎች መልካም እድል ከልቤ ያልተደሰትኩ መስሎ በተሰማኝ ጊዜ ሁሉ በእግዚአብሔር ፊት በጣም አዝናለሁ። ምክንያቱም ያኛው ሰው ማለት እኔን የሚያሟላኝ ሌላኛው እኔነቴ ነው። ስለዚህ እዛ ጋር የማየው ሰው እኔ አግኝቼ እያየሁት ነው። እኔ ደምቄ እያየሁት ነው። እንደ ፍቅር ያለ ፈውስ የለም እኮ። ኑሮን ነፃ የሚያደርግ እንደ ፍቅር ያለ መድኃኒት የለም ወገኖቼ። አይታችሁ ከሆነ አንዳንድ ሰዎች እኔ ሁሉ ማን ይነካኛል ደግሞ ሁሉ ጠባቂ ነው ይላሉ። የሚነካቸው የለም። ሊነካቸው ያሰበ እንኳ አይችልም። ስለዚህ በምድር ላይ ያለው የሰው ዘር ሁሉ ወገናችን ነው። መልካም ማግኘቱ መልካም ነው። እሴቱ መልካም ነው። ከፍታው መልካም ነው። ለእኔ ግን እግዚአብሔር የተሻለ ነገር አለው ወገኖቼ። የእግዚአብሔር በረከት ማለት የይስሐቅ በረከት ማለት አይደለም። የይስሐቅ በረከት ኤሳው ጋር ሲደርስ ቀንሷል። እግዚአብሔር ታላቅና ታናሽ ልጅ የለውም። ለሁላችን በረከት አለው። በረከቱ አንድ ብቻ አይደለችም። የእግዚአብሔር በረከቱ እልፍ ነው።
እግዚአብሔር ይመስገን። ኤልሳ በኤልያስ አልቀናም። ኤልሳ ግን የኤልያስ በረከት በእጥፍ እንዲያድርበት ለመነ። ልመና የምንመኘውን ሁሉ እንድናገኝ ያደርገናል። ስለዚህ መጸለይ እያለ መቅናት ምን ይሰራል? መለመን እያለ መቅናት ምን ይሰራል? ሰጪው ሳይታክተው ለማኙ ለምንድን ነው የሚታክተው? በዚህ ክፍል ላይ ግን የምናገኘው ለየት ባለ መንገድ ያለውን ቅንዓት ነው። በክፉዎች መቅናት፣ ሌቦች ሲያገኙ፣ ጨካኞች ሲፈሩ፣ ቂመኞችና በቀለኞች ሁሉ ሲያረግድላቸው፣ ተንኮለኞች በድለው በነፃ ሲለቀቁ፣ የእግዚአብሔር ሰው የሆነ ዓለሙ እኮ የነሱ ነው፣ የሚያዋጣው ክፋት ነው ብሎ ሰው በምኞቱ እንዳይበድል፣ ሰው በክፉዎች እንዳይቀና፣ በሚታዘንላቸው ሰው እንዳይቀና እያስጠነቀቀን ያለው። ብዙ ዘመን ወይ በልባችን ወይ በአፋችን አጉረምርመናል፣ በክፉዎች ቀንተን። አሁንስ ክፉ መሆን ሳይሻል አይቀርም ብለናል። በክፉዎች አትቅና የሚለው ይህንን ነው ወገኖች። አትቅና በክፉዎች፣ ባመጻቸው አትቅና፣ በዛሬ ስኬታቸው አትቅና፣ ከፍርድ ቤት በነፃ ሲወጡ አትቅና፣ ሁሉ ሲሰግድላቸው አትቅና። ምክንያቱም የሚያልፍ ህልውናና ኃይል ነው። ጌታ ያለው ይህን አይደለም? ያለ እኔ የሚያከማቹ ይበትናሉ። ያለ ጌታ መበልጸግ እጅግ ለመደህየት ነው። ያለ ጌታ ከፍ ከፍ ማለት እጅግ ለመውረድ ነው። አዎ ወገኖቼ፣ የሚያስቀና ሰው ከተፈለገማ የሚያስቀና ጌታ ያለው ነው። የማይቆጠር ሀብት ጌታ ያለው እሱ ነው የሚያስቀና። ጌታ ያለው አካሉ በእስር ቤት ቢቀመጥ ሕሊናው የተፈታ ነው። እግራቸው ተፈቶ ሕሊናቸው ያልተፈቱ ብዙ ጌታ የሌላቸው አሉ። ወገኖቼ ጌታ የሌለበት ነፃነት ከባርነት ይከፋል። ጌታ የሌለበት ከፍታ ከውርደት ይከፋል። ስለዚህ የሚያስቀናማ እግዚአብሔር ያለው ሰው ነው። እግዚአብሔር አለኝ ብሎ ያረፈ ሰው እሱ ነው የሚያስቀናው። በክፉዎች አትቅና እያለ ነው ያለው። በክፉዎች አትቅና፣ አመፅንም በሚያደርጉ ላይ አትቅና። እንደ ሳር ፈጥነው ይደርቃሉና እንደ ለመለመ ቅጠልም ይረግፋሉና። በእግዚአብሔር ታመን፣ መልካምንም አድርግ፣ በምድርም ተቀመጥ፣ ታምነህም ተሰማራ። በእግዚአብሔር ደስ ይበልህ፣ የልብህንም መሻት ይሰጥሃል። መንገድህን ለእግዚአብሔር አደራ ስጥ፣ በእርሱም ታመን፣ እርሱም ያደርግልሃል የሚለውን ሳምንት አይተናል። አሁን በቀጥታ ቀጣዩን ነው የምናየው። እግዚአብሔር ያግዘን። እግዚአብሔር የሚገባ ቅንዓት አለ፣ የማይገባ ቅንዓት ደግሞ አለ። የሚገባውን ቅንዓት እንድንይዝ፣ የማይገባውን ቅንዓት ደግሞ እንድንጥል ጸጋው ያግዘን። በእግዚአብሔር ደስ ይበልህ፣ የልብህንም መሻት ይሰጥሃል። ማንም ሰው የደስታ መገኛ መሆን አይችልም። ማንኛውም ነገርም የደስታ መፍለቂያ መሆን አይችልም። ደስታ ከእግዚአብሔር ጋር የሚገናኝ ነው። ደስታ ያባሮሽ ወይም የማሳደድ ውጤት አይደለም። ደስታ የቅልጥፍና፣ ደስታ የእሴቶች ባለቤት የመሆንም ውጤት አይደለም። ደስታ በእግዚአብሔር ውስጥ ስንሆን የምናገኘው ነው።
ከእግዚአብሔር በስተቀር ማንም ምንም የደስታ ርዕስ መሆን አይችልም። የደስታ ርዕስ እግዚአብሔር ነው። እግዚአብሔር ደስታ ሲሆን ደስታው የተፈተነ ደስታ ነው። ጳውሎስ በፊልጵስዩስ መልእክቱ እንደተናገረው እስረኛ ሆኖ በጌታ ደስ ይበላችሁ፣ ሁል ጊዜ ደስ ይበላችሁ አለ። ደግሜ እላለሁ የጌታ ደስታን እስረኝነትም የሞት ፍርድም የማይቀንሰው ነው። የተፈተነ ደስታ ነው። ልታለቅሱ የምትችሉበት በቂ ምክንያት እያላችሁ ውስጣችሁ ግን የሚፍነከነክ ከሆነ በደስታ የእግዚአብሔር መንፈስ ከእናንተ ጋር ነው። ምክንያቱም እግዚአብሔር ከሁኔታው በላይ ነው። እግዚአብሔር አንድም ቀን ሁኔታን አዳንቆ አያውቅም። እግዚአብሔር ይሄንን ትቶ ባሻገር ያለውን ነው የሚናገረው። እኛ ሁል ጊዜ በችግሮቻችን አስተዛዛኝ ነው የምንመኘው። እግዚአብሔርም ራሱ እንዲያስተዛዝነን ነው የምንመኘው። እግዚአብሔር ማንንም አያስተዛዝንም፣ ደስታን ይሰጣል። በእግዚአብሔር ደስ ይበልህ። ለመደሰት ፈቃደኝነት ያስፈልጋል። ለመደሰት ከማዘን ምክንያታችን የመደሰት ምክንያታችን መብለጡን ማረጋገጥ ያስፈልጋል። ደስታ እግዚአብሔርን የማሰብ፣ እግዚአብሔርን የማየት፣ እግዚአብሔርን የመዳሰስ ውጤት ነው። ወገኖቼ ጌታ ካለን የጎደለን ነገር ራሱ ሙላት ነው። ካልታወቀ ሀብት የታወቀ ጉድለት ያስደስታል። ጌታ የሚያውቀው ደዌ፣ ጌታ የሚያውቀው እስራትም ቢሆን ያስደስታል። ስለዚህ ነው ጳውሎስ እስረኛም ሆኖ ደስ አለው፣ የስጋ መውጊያ በተሰጠውም ጊዜ ጸጋዬ ይበቃሃል አለው እግዚአብሔር። ጸጋዬ ይበቃሃል፣ ጸጋው ይበቃኛል ብሎም ደስ አለው። ለምን ስንል የእግዚአብሔር ደስታ ከጉድለት በላይ ስለሆነ ነው። በእውነት በክርስትናችን ካልተጠቀምናቸው መብቶቻችን አንዱ ደስታ ነው። በጌታ የመደሰት መብታችንን አልተጠቀምንም። ለምን ይመስላችኋል? የሚያሳዝነንንና የሚሰብረንን ነገር ለጠላታችን ነግረነዋል። ስለዚህ ሁል ጊዜ እሱን ነው የሚልክብን። ፈተናዎቻችሁን በእግዚአብሔር ቃል አይታችሁ ካልናቃችኋቸው ደስታ ማግኘት አትችሉም። ፈተናዬ አይደለም ይሄ ጌታ አቅሜ ነው ስትሉ ጠላት በነቃችሁበት ፈተና እንደገና አይፈትናችሁም፣ ሌላ ነው የሚቀይረው። ጉድለት ፈተናዬ አይደለም ጌታ ሙላቴ ነው ስትሉ በጉድለት ሊዋጋችሁ የወጣው አፍሮ ይመለሳል። ሰው ፈተናዬ አይደለም እግዚአብሔር ወዳጄ ነው ስትሉ በዛም የመጣው አፍሮ ይመለሳል። ስለዚህ ወገኖቼ የሐዘኖቻችንን ሰነዶች ስለሸጥን ጭምር ነው ፈተናዎቻችን የሚደጋገሙት። በእግዚአብሔር ደስ ይለን ይገባል። ምንም ላይኖረን ይችላል፣ ጌታ ግን አለ። ጌታ ያለው ሁሉም አለው፣ ሁሉም አለው። ጌታ ያለው ሁሉም ስላለው ነው። የታመሙ አማንያን ያልታመሙ ጤነኞችን የሚያጽናኑት። ጌታ ያለው ሁሉም ስላለው ነው። ምንም የሌላቸው ምስኪኖች ብዙ ያላቸውን ባለጠጎች የሚያረጋጉት። የዚህ ዓለም ስፍር እኮ ወገኖች፣ የዚህ ዓለም ሀብት እኮ የሚቆጠር ነው።
የዓለማችን ባለጠጎች እኮ የመጨረሻ ባለጠጎቹም ሀብታቸው ተቆጥሮ ታውቋል። የጌታ ጸጋ ግን አይቆጠርም። እግዚአብሔር በነፍሳችሁ ሲያበለጽጋችሁ የእናንተን ሀብት ማንም መቁጠር አይችልም። ማንም። በሚተኙ ምስኪኖች የቀኑ ምን ነው የኔን ሀብት ወስደው የእነሱን እንቅልፍ በሰጠኝ ይላሉ። ቦታ በመለዋወጥ ደስታና እንቅልፍ አይገኝም። ባለጠጋው በመደሄት አይደለም ደስታ የሚያገኘው፣ ድሃውን በመበልጸግ አይደለም። መደሰት በጌታ ነው። አያችሁ፣ የደስታ እጦታችን ያስቀባጥረናል። ባለጠጋው የድሮ ኑሮውን፣ ድሃ ደግሞ የወደፊት ኑሮውን የደስታው መገኛ አድርጎ እንዲያስብ ያደርገዋል። የደስታ መገኛችን የድሮ ኑሯችን አይደለም ወገኖቼ። እሱማ አስመርሮናል። እሱማ ሰው ፊት አቆሞናል። እሱማ አንገት አስደፍቶናል። እሱ አይደለም፣ ወደፊት የምናገኘውም ነገር አይደለም። ዛሬ የሚገኘውን ለምን ነገ እንከጅለዋለን? ደስታ በእግዚአብሔር ነው። ይሄ የተቀበልነው ህልውና ደረቅ ህልውና አይደለም። ደስታና መለኮታዊ ጥበቃ ያለው ህልውና ነው። እንደዚሁ እንደ ከብቶች አይደለም የተገኘ ነው። እንደዚሁ እንደ እንስሳት አይደለም የተገኘ ነው። ለነሱ እንኳን የተመደበ ደስታ አለ። ስጋዊ ደማዊ ደስታ። ደረቅ ህይወትን ደረቅ ህልውናን አይደለም የተቀበልነው። ደስታና የመለኮት ጥበቃ ያለው ህልውና ነው። አዎ፣ ከሀዘኖቻችን አንዱ ነገሮች በቦታቸው ስናጣቸው ነው መደናገጥ የሚያመጣብን ነው። እግዚአብሔር ሁሌ በስፍራው ነው። ከሀዘኖቻችን አንዱ ውብ የነበሩ ነገሮች፣ ውብ የነበሩ ፍቅሮች፣ ውብ የነበሩ ግንኙነቶች መጠውለጋቸው ነው። እግዚአብሔር ግን ውበቱ የማያረጅ ነው። በጌታ መደሰት ይቻላል ወገኖች፣ ይቻላል። ክርስትና ልምምድ ነው። እድገት በመሆኑ እድገት የልምምድና የሂደት ውጤት ነው። ስለዚህ ዛሬ መለማመድ እንችላለን። አንድ እናት ሲነግሩኝ ኃይለኛ ጎረቤት አለችኝ አሉ። ለ40 ዓመት ያህል የምንነጋገር በየቀኑ እኔን ትናገራለች አሉ። ልክ ስትጨርስ ግን ቡናዬን አፍልቼ አብረን እንበላለን እንጠጣለን። ታዲያ ጎረቤት ሁሉ ይናገረኛል አሉ። እርሶ የት ሀገር ነው የተወለዱት ለመሆኑ? የእርሶ ሀገር እንኳን ወንዱ ሴቱ ኃይለኛ ነው። እንዴ እቺ እህቴ እኮ ነች። እስቲ ከሰደበችኝ እስቲ ግንባሬ ጠቆረ፣ እዚህ ጋር ደማ፣ እኔ እኮ አልነካችኝም። ስትጨርስ አብረን እንበላለን። ለምን ይህንን ሊሉ ቻሉ አልኳቸው። በ40 ዓመቴ ሞተች ተብዬ ተቀብሬ ሞተች ተብዬ ተለቅሶልኝ እንደገና ተመለስኩኝ አሉ። ስመለስ ግን አንድ ነገር አይቼ ነው የመጣሁት አሉ። የጻድቃንን መኖሪያ። ይሄንን ከመረጥሽ አንቺ ስፍራ ይሄ ነው አለኝ። ስለዚህ እኔ ስፍራዬን ማጣት አልፈልግም። ለካ መንግስተ ሰማያትን ስናያት ነው ክፋትን የምንንቀው። ሰዎች የጎዷችሁ የሚመስላቸው መንግስተ ሰማያት እንዳላችሁ ስለማያውቁ ነው። መንግስተ ሰማያት ያለውን ሰው መጉዳት አይቻልም፣ አይቻልም። መንግስተ ሰማያት ያለው ሰው ለመጎዳት ዝግጁ ሆኖ አይኖርም። እግዚአብሔር ይመስገን። በእግዚአብሔር ደስ ሊለን ይገባል ወገኖች፣ ደስ ሊለን ይገባል። በእግዚአብሔር ደስ ሊለን ይገባል። ራሳችን ላይ ነው በጣም የምናተኩረው። ስለዚህ በመስታወት ከምናየው ፊታችን ጀምሮ ይረብሸናል፣ ይረብሸናል።
አንዱ በመክሳቱ አንዱ በመወፈሩ ይረበሻል። የዚህ ሁሉ ችግር ምንድን ነው ስንል ዋጋዬ እየቀነሰ ነው የሚል ፍርሃት ነው። ራስን በማየት ደስታ የለም። ጌታን በማሰብ ግን ደስታ አለ። እግዚአብሔር ይመስገን። ስለዚህ የተሸከምነውን አፈራችንን ማገልገል የለብንም። ሕያው አድርጎ የሰራንን እሱን ነው ማገልገል ያለብን። ተለዋዋጭ ቀኖች፣ ተለዋዋጭ ማንነታችን እንዲገዛን እንዲያዝብን መፍቀድ የለብንም። ቀልታችሁ ከሆነ ነገ ትጠቁራላችሁ። በመጥቆራችሁ ደስ ሊላችሁ ይገባል። ምክንያቱም እንደ ግዑዝ ነገር አይደለም እየኖራችሁ ያላችሁት። ስሜት ያላችሁ ቀትሮ የሚያጠቁራችሁ ፍጡር ስለሆናችሁ ነው። ለዚህ ነው የቀደሙት ጉዳቶቻቸውን ሁሉ እንደ ኒሻን ነው የተመለከቱት። ለነሱ የምሬት ርዕስ አልነበረም፣ የመኖር ምልክት ነው። መከራዎች ቢሆኑ ፈተናዎች ቢሆኑ የምሬት ርዕስ ሳይሆኑ የመኖር ምልክት ናቸው። እንዳትፈተኑ ከፈለጋችሁ ያለው መፍትሄ ምን መሞት ብቻ ነው። የሞተ ነው የማይፈተን። መፈተን የመኖር ምልክት ነው ወገኖቼ። ያ የመረረን መድኃኒት ከገባ በኋላ እኛም ማናቀውን አንድ ስራ ሰርቷል። ግን የመረረን ፈተና እኛም ማናቀውን አንድ ስራ ሰርቷል። ይሄን የምናውቀው ከዓመታት በኋላ ነው። አንዳንድ ጊዜ ለበሽታችን ሄደን ላወቅነው በሽታ ሄደን ያላወቅነው በሽታ ይታከማል። ላወቀው በሽታ ሐኪሙ ቀጥሮን ያላወቀውን በሽታ እንደገና ያክማል። አዎ ጠላታችን ያወቀውን ነገር ሊያስጥለን ብሎ ያላወቀውን ነገር እናገኛለን። ስለዚህ በእግዚአብሔር ደስ ይለን ይገባል። ጨለማን በብርሃን መለወጥ ይችላል። የፈተና ዘመንን በረፍት ዘመን መለወጥ ይችላል። በእግዚአብሔር ደስ ይለን ይገባል። በዓለማችን ላይ ስለ ትልልቅ ተራሮች ሕፃናት ሳይቀር ይማራሉ። የዓለማችን ግዙፍ ተራራ ይሄኛው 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 አንደኛ ሁለተኛ ይባላሉ። የዓለማችን ግዙፍ ተራሮች ሁሉ ከእግዚአብሔር አይበልጡም፣ ከሱ በታች ናቸው። እግዚአብሔር ይመስገን። ስለዚህ በጌታ መደሰት ይገባናል ወገኖች፣ መደሰት ይገባናል። ደጋግመን እንደጠቀስነው ጠላት የደስታን ቅጥር መንካት አይችልም፣ አይችልም። ሰው በተከፋ ቁጥር የሚደፋው ለምንድን ነው? መከፋት ለጠላት እጅ መስጠት ስለሆነ ነው። እጅ መስጠት ስለሆነ ነው። ለጠላት የፈቃድ ምርኮኛ መሆን ስለሆነ ነው። አንድ ነገር ልግለጽላችሁ። እያለቀሳችሁ ከሆነ እያዘናችሁ ከሆነ በጣም ተመችቷችኋል ማለት ነው። እየየ ሲዳላ ነው የሚባል ነገር ታውቃላችሁ? ሲዳላ ሲደላደል ነው እየየ። አንድ እህት ስትነግረኝ ስደት መጣ፣ ብዙ ሆነው ጉዞ ጀመሩ። ከዚያ መንገድ ላይ ደግሞ መሳሪያ የታጠቁ ገጠሟቸው። ሁሉም ወንዝ ዳር ውሃ እየጠጣ ሳለ ከመካከል አንድ ሰው መሳሪያ ይዞ ባሻገር ያለውን ወታደር ገደለ። በዚህ ምክንያት 4000 ሰው እዛው ተረፈረፈ። የበቀል እርምጃው እህት የሞተበት ወንድም የሞተበት በጣም ብዙ ነው። ሁሉም ሰው ግን እግሬ አውጪኝ ብሎ ገሰገሰ። ከዛ አንድ ሀገር ደረስንና እህል ሰጥተውን ድንኳን ተክለውልን ሁሉም ሰው ከተደላደለ በኋላ ልጄ ልጄ ማለት ጀመረ። ወንድሜ ወንድሜ ማለት ጀመረ። እየየ ሲዳላ ነው ወገኖች። ሰው ለማልቀስም መደላደል አለበት።
ለቅሶ መደላደልን ይጠይቃል። ስለዚህ እያለቀሳችሁ ከሆነ እንኳን እግዚአብሔር የሚያውቀው አንድ ምቾት ውስጥ ነው ያላችሁት። እግዚአብሔር ይመስገን። ለማልቀስም አቅም ያስፈልጋል። ዳዊትና ከሱ ጋር የነበሩት ለማልቀስ አቅም አጡ ነው የሚለው ወገኖቼ። ለማልቀስም ችግርን መግለጽ ለመቻልም አቅም ይጠይቃል። ይህን አቅም የሚሰጥ እግዚአብሔር ነው። እግዚአብሔር ይመስገን። ስለዚህ የጨለመ የመሰለን ነገር ገና ነው። በእግዚአብሔር ደስ ይበለን፣ ስሙ ይባረክ። እንዴት ደስ ይላል! በቃ እሱ ስላለ አለን። ህልውናውን ባሰብን ቁጥር ህልውናችን አይደፈርም። ስላለ አለሁኝ። ይህን ባሰብን ጊዜ ነው ውስጣችን በሐሴት፣ በደስታ፣ በብርታት፣ በአቅም የሚሞላው። ለምን እንቀናለን በሰው? ምክንያቱም በሰዎቹ እጅ ያለው በእኛ እጅ ቢሆን የእኛ እርግጠኛ ጥያቄያችን እሱ አይደለም። ስለዚህ ጥያቄው በሌለበት መልሱ አይሰራም። የጥያቄያችን መልስ ያለው እግዚአብሔር ጋር ነው። ይህንን እግዚአብሔር ይሰጠናል። በእግዚአብሔር ደስ ይበል፣ የልብህንም መሻት ይሰጥሃል። መፍራት ያለብን መሻቴ አይፈጸምም ብለን አይደለም። የምንሻውን ነገር በጣም እሱን ማሰብ ነው የሚሻለው። የሻትነውን ጭምር እግዚአብሔር ስለሚሰጠን ስለምንሻው ነገር ጤናማነት ማሰብ አለብን። የልባቸውን ምኞት አደመጠ ይላላ እግዚአብሔር። ጸሎት ብሎ የሚቆጥረው በአፋችን የተናገርነውን ብቻ አይደለም፣ በልባችን አደባባይ የተመላለሰውንም ጸሎት ይለዋል እግዚአብሔር። የልባችን መሻት እንኳን በአፍ የተናገርነው አይደለም፣ በልባችን የተመኘነውን እንኳን እግዚአብሔር ያደርገዋል። ይሄ የዕድሜ መስኮት አይዘጋም እሱን ሳናገኝ። እግዚአብሔር ይመስገን። ምናልባት ቀን ቸኩሎ ዘመን ፈጥኖ የእድሜው መስኮት ቢዘጋ እንደ አልዓዛር ከሞት ቀስቅሶ ያበላናል። ቃሉ ነው፣ ቃሉ ነው እኮ። እግዚአብሔር ይህንን ቃል ሲሰጠን ተገዶ ኃይለኛ መጥቶበት አይደለም። ኃይለኛው እሱ ነው ቃል የሰጠን። የልብህን መሻት ይሰጥሃል። ስለዚህ የምንሻው ምን ይሆን ወገኖች? እግዚአብሔር ያንን ይሰጣል። መንገድህን ለእግዚአብሔር አደራ ስጥ፣ በእርሱም ታመን፣ እርሱም ያደርግልሃል። የለመድናቸው መንገዶች አሉ። ስለዚህ ዳገቱን እንደወጣን የሚገጥመን ቁልቁለት እንዳለ፣ ቀጥ ያለውን መንገድ እንደሄድን እንደገና ጠመዝማዛ እንደሚገጥመን እናውቀዋለን። እማናውቀው ከሆነ ደግሞ የትራፊክ ምልክት ያግዘናል። ግን በዛ መንገድ ላይ ስለሚገጥሙን እንቅፋቶች አናውቅም። መንገድ ግልጽ ነው፣ መንገድ ምስጢር ነው። በህይወት መንገድ ላይም ምን ነገሮች ምን ሊያመጡ እንደሚችሉ የሚገቡን ነገሮች አሉ። መንገድ ግልጽ ነዋ። የማይገባን ነገርም አለ። መንገድ ምስጢር ነው። ስለዚህ ነጋችሁ ሲያስፈራችሁ ለእግዚአብሔር አደራ ስጡት። ስለ ነገ ዝርዝር መረጃ ከእግዚአብሔር አትጠይቁ። ስላወቃችኋት ዛሬ ምንም ማድረግ አልቻላችሁ። ጠንቋይ ቤት መሄድ ለወሬ መቸኮል ነው ይባላል። እግዚአብሔር ያለው በጊዜው ሊፈጸም። ስለዚህ ለወሬ መቸኮል የለብንም። ለወሬ ቸኩለን ነብይ ፍለጋም መዟዟር የለብንም። ለወሬ ፈልገንም የጠንቋይ ደጅ ማንኳኳት የለብንም። ነገ ስጦታ እንድትሆንላችሁ በእግዚአብሔር ታምናችሁ እደሩና ስትገለጥ እወቋት። የምታውቁት ነገር እኮ ስጦታ አይደለም፣ የማታውቁት ነገር ነው ስጦታ። ነገን ስለማላውቃት ጌታዬ ግን ስለሚያውቃት የኔ ስጦታ ነች።
እግዚአብሔር በመካከላችሁ ድንቅን ያደርጋል፣ እስከ ነገ ተቀደሱ የሚል ቃል አለ። ምን ማለት ነው? ዛሬን ከተቀደስን ነገ ድንቅ ነው ማለት ነው። ዛሬን ከተቀደስን ነገ ድንቅ ነው። በጣም አስገራሚ ቀን ነው። ለካ ዋናው ነገር ከእግዚአብሔር ጋር መስማማት ነው። ከእሱ ጋር መስማማት ነው። ብልህ የሆነ ሰው ከእግዚአብሔር ጋር የሚስማማው፣ ከእግዚአብሔር ጋር የሚስማማው። በዚህ ዓለም ያሉ ብልሆች እንኳን ከማይችሉት ጋር አይታገሉም፣ አይታገሉም። ትልቅ ብልሃት ግን ከእግዚአብሔር ጋር መስማማት ነው። መንገድህን ለእግዚአብሔር አደራ ስጥ። የነገው ሕይወቴን፣ የነገው ሕልውናዬን፣ የማላቀውን ምስጢር የሆነብኝን ነገር ለአንተ ሰጥቻለሁ። ነገ በእግዚአብሔር እጅ ነው። እግዚአብሔር ይመስገን። ነገ በእግዚአብሔር እጅ ነው። ስለዚህ በእግዚአብሔር እጅ ያለ ነገር አያስፈራም። ደግሞ ነገ ዘላለም ነው፣ ላይደረስበት ይችላል። ሁሌ እኛ ስለመኖር ነው የምናስበው። ማለፍም አለ ወገኖቼ፣ መሄድም አለ ወገኖቼ። ልንሰማው ባንወድም መሄድ አለ። መንገድህን ለእግዚአብሔር አደራ ስጥ። የነፍስ መንገድህን ለእግዚአብሔር አደራ ስጥ። የቀረው ዘመንህን ለእግዚአብሔር አደራ ስጥ። ቃሉ ይላላ ከዛሬ ጀምሮ እስከ ዘላለም እግዚአብሔር መውጣት መግባትህን ይጠብቃል። ከዛሬ ጀምሮ አይኖቻችንን ከተራሮች ከፍ ከፍ ካሉት ላይ አንስተን አይኖቻችንን በሱ ላይ ስናደርግ ከዛሬ ጀምሮ እስከ ዘላለም ድረስ እግዚአብሔር መውጣት መግባታችንን ይጠብቃል። እግዚአብሔር ይመስገን። ፀሐይ በቀን አያቃጥልህም፣ ጨረቃም በሌሊት ይላል። ጨረቃ ቀዝቃዛ እኮ ነች። በሌሊት ሐሳብ የሚያቃጥለው እንቅልፍ የሚቀሰቅሰው አለ። በቀን ቃጠሎ በሌሊት ሐሳቡ አይፈጅህም። ለምን? ከዛሬ ጀምሮ እስከ ዘላለም ድረስ እግዚአብሔር ያንተን ነገር ተረክቧል። መንግስቱ ይባረክ። መንገድህን ለእግዚአብሔር አደራ ስጥ፣ አደራ ስጥ። የማታውቀውን ነገር የማታውቀውን ቀጣዩን ለእግዚአብሔር አደራ ስጥ። እግዚአብሔር መቼም በአደራ የታወቀ አምላክ ነው። አንዳንድ ሰዎች አደራ ይሰጡናል ወገኖቼ፣ የሚሉን ነገር እናውቃለን አይደል? በምድር የሰጠውህን በሰማይ እቀበልሃለሁ ነው የሚሉን። ከባድ ነገር ነው። ለምን መሰላችሁ? እግዚአብሔር የአደራ የበላይ ጠባቂ ስለሆነ ነው። እንደኛ ካለ ሸርታታ እግዚአብሔር አደራን ከፈለገ የጸናው ጌታማ እንዴት ባለ አደራ ይሆን? ወገኖቼ ነጋችንን ለማን አደራ መስጠት እንችላለን? ከእግዚአብሔር በስተቀር የነገን አደራ ማንም መረከብ አይችልም። ማንም መረከብ አይችልም። ስለዚህ የነገን አደራ የመንገዳችንን አደራ ሊረከብ የሚችል እግዚአብሔር ብቻ ነው። በልማድ የሚጸለየውን እንሰማ የለ አሟሟቴን አሳምርልኝ የሚል፣ አሟሟቴን አሳምርልኝ ነጋቸውን ነው። ይችን ዓለም የሚሰናበቱበትን የመጨረሻውን ቅጽበት ነው እየጠየቁ ያሉት። እሱ አደራ የሚሰጠው ለማን? ለእግዚአብሔር ነው። ለእግዚአብሔር ነው። መንገድህን ለእግዚአብሔር አደራ ስጥ ተብሎ ተጽፏል። ስለዚህ ቀጣይ ውጥኖቻችንን፣ ቀጣይ ራእዮቻችንን፣ ቀጣይ የህይወት ዘመናችንን፣ ቀጣይ በረከቶቻችንን፣ ቀጣይ የጸሎቶቻችንን መልሶች ሁሉ ለእግዚአብሔር አደራ መስጠት ይገባናል። አደራ መስጠት ይገባናል። በእርሱም ታመን እርሱም ያደርግልሃል። እግዚአብሔር ይመስገን። በእርሱም ታመን እርሱም ያደርግልሃል። ሰዎች እንኳን ሙሉ በሙሉ አምነን ስንሰጣቸው ነው የሚያደርጉት። እየፈራን ስንሰጣቸው እየፈሩ ስለሚሰሩት ያበላሻሉ። እየፈራን ስንሰጣቸው እየፈሩ ስለሚሰሩት ያበላሻሉ። እኛ መቼም በጣም የምንወደው ነገር ብዬ ነበር ነው አይደለም? ብዬ አልነበር እንላለን ሲበላሽ። ሁሉም በየቤቱ ነብይ መሆን ይፈልጋል።
ብሎ እንደነበረ ማስታወስ ይፈልጋል። ስናምናቸው ይታመናሉ። ጌታም የሚያደርግልን ስንታመነው ነው። በእግዚአብሔር ታምን እርሱም ያደርግልሃል ነው የሚለው። ጽድቅህን እንደ ብርሃን ፍርድህንም እንደ ቀትር ያመጣል። እውነትህን ይገልጠዋል። በአንተ ውስጥ ያለውን መልካም ነገር ይገልጠዋል እግዚአብሔር። ፍርድህንም እንደ ቀትር ያመጣል። ቀትር ፀሐይ አናት ላይ የምትሆንበት ነው። በዛ ሰዓት ጥላ የለም፣ ግርዶሽ የለም። ግርዶሽ የሌለው ፍርድ እግዚአብሔር ይሰጥሃል። ምንም ቅር የማያሰኝ ፍርድ እግዚአብሔር ይሰጥሃል። ዛሬ ሰዎች ተፈረደልን ቢሉ እንኳ የይሻላል ፍርድ ነው ያለው። የእግዚአብሔር ፍርድ ግን እንደ ቀትር ነው። ምንም ቅሬታ የለውም፣ ይግባኝ የለውም። እግዚአብሔር ይመስገን። ታዲያ እንዲህ ያለ ዳኛ እያለን ፍርድ ቤት ምን ያስኬዳል ወገኖቼ? እንዲህ ያለ ጠባቂ እያለ ጠባቂ መቅጠር ምን ያሻል? ያውም የልብን መሻት የሚፈጽም የልብ አውቃ እያለ በሰው መቅናት ከሰው መከጀል ለምን ያስፈልጋል? ወገኖቼ ለደካማ ለጎስቋላ በራሱ ለማይሆንለት የቀረው አንድ ተስፋ አንድ አቅም እምነት ነው። እምነት ነው። የደካማ ብቸኛ ምርኩዝ እምነት ነው። የኃጢአተኛ ብቸኛ ምርኩዝ እምነት ነው። በእርሱ ታመን እርሱም ያደርግልሃል። እግዚአብሔር ይመስገን። በእውነት እግዚአብሔርን የልባችን ወደብ እንድናደርገው ከሚያነዋውጽ ጥርጣሬ፣ ማመንታት፣ ፍርሃት ሁሉ ደግሞ ተላቀን እግዚአብሔርን የእምነት ወደብ አድርገን ሸክማችንን ሁሉ እንድንጥልበት ነገሮቻችንን ሁሉ ለእሱ አስረክበን ነጋችንን ሁሉ ለእሱ አስረክበን በእረፍት መውጣት መግባት እንዲሆንልን ጸጋው ያግዘን። በዚህ ሐሳብ እንጸልያለን። በእግዚአብሔር ደስ ይበልህ፣ የልብህንም መሻት ይሰጥሃል። መንገድህን ለእግዚአብሔር አደራ ስጥ፣ በእርሱም ታመን፣ እርሱም ያደርግልሃል። ጽድቅህን እንደ ብርሃን ፍርድህንም እንደ ቀትር ያመጣል። ጌታ ሆይ እውነታችን የሚመጣው ካንተ ነው። መልካም በሆንበት ነገር ሁሉ ደግሞ ጌታ ሆይ የመልካምነታችን ዋጋ የሚመጣው ካንተ ነው። ፍርድህን በምንሻበት ነገር ሁሉ ደግሞ ይግባኝ የማይጠየቅበት ምንም ቅሬታ የሌለው ጥላ የማያጠላበት እንደ ቀትር የሚያበራ ፍርድ የሚመጣው ካንተ ነው። ጌታ ሆይ ሰዎች መሻታችንን፣ ሰዎች የነገውን ማንነታችንን ሊመሩ ሊቆጣጠሩ አደራ ሊባሉ አይችሉም። እኛነታችንን ነጋችንን ግን ለአንተ አደራ እንሰጣለን። በመንፈስ ምራን። በቸርከን ጌታ፣ በምትቸረን ጌታ፣ ሁሉም ባደረክልን ሁሉም በምታደርግልን ጌታ ደስታን በነፍሳችንም ሙላ። ሐዘን፣ ትካዜ፣ የልብ ስብራት የሚሆንብን ነገር ሁሉ ከኛ ገለል ይበል። የመደሰት መብታችንን የነፈገን የመደሰት መብታችንን የተቋቋመ ሁሉ በስምህ ስልጣን ድል ይነሳ። ሁሉ ለአንተ ክብር ይሁን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።